ሌላኛው ጥያቄ የተራዊህ ሶላት እቤት ስንሰግድ ቁርአን ያልሐፈዘ ቁርአን ይዞ እየቀራ መስገድ ይችላል ወይ የሚል ጥያቄ ነው። ቁርአንን መሐፈዝ ሱና ነው። ወደ አላህ ተባረከ ወተዓላ መቃረቢያ ነው። በየአካባቢው በየሀገሩ አንዳንድ ቁርአን የሐፈዙ ሰዎች ግን ሊኖሩ ይገባቸዋል። ዋጅብና ግዴታ ይሆናል። ቁርአንን ለመጠበቅ ሲባል፣ ሸሪዓን ለመጠበቅ ሲባል ሶላተ ለይልን ረመዳንም ላይ ይሆን ከረመዳን ውጪ አስረዝሞ መቅራት ሱና ነው። ሐፊዝ ሆኖ በረዥሙ መቅራት ያልቻለ ሰው ሐፊዝ የሆነ በረዥሙ ሊያሰግደው የሚችል ኢማም የሌለው ሰው ቁርአንን ይዞ ቢቀራ ችግር የለውም። ለሓጃ ሶላት ውስጥ አንዳንድ ነገሮችን ማድረግ ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም የዘይነብን ልጅ ኡማማን ይዘው ሰግደዋል። በዛ ሰዓት ሕፃኗን መያዙ አስፈላጊ ስለነበረ ነው። ሶላትን በተሻለ መልኩ ለመስገድ ቁርአንን ይዞ መስገድ ካስፈለገ ችግር የለውም። ማያዘናጋ ከሆነ በዘመናችን ቁርአኖች ሞባይል ላይ የሚጫኑበት ሁኔታ አለና የሚቀል ከሆነ ማያዘናጋ ከሆነ ሞባይልንም ይዘው ሞባይል ላይ ቁርአን እያዩ ቢሰግዱ ችግር የለውም። እየሰሙ ሳይሆን እየቀሩ መሆን አለበት።